የወጣውን ህግ ሰምታችኋል አይደለ? ፋሲካ የአመት በዓሉ የዕለት ሁለት ለሁሉም በየ social media ችን ለአብርሽና ለሩታ አድናቂዎች እንኳን አደረሳችሁ መልእክት ሁላችንም እናስተላልፋለን። ከዛ በተረፈ እቃ ሲወድቅብን ወይም ስንደነግጥ አብርሽዬ ድረስ በማለት ቀኑን እናሳልፋለን። የፋሲካን ቀን ጓደኛችን ሲጀነጅነን እስኪ እኔ ፍቅር ፍቅሬ ሙት ምናምን የለም፣ በዛ ቀን ሩታዬ ትሙት በማለት እንምላለን። መሀላችን ሩታዬ ትሙት፣ እቃ ሲወድቅብን ስንደነግጥ አብርሽዬ ድረስ በማለት ነው በዓሉን የምናከብረው። እሺ፣ ይህን መታሰቢያ ይህን በማሰብ ይህን እያሰባችሁ በዓሉን በዚህ ምክንያት ነው የምናልፈው። ለአመት በዓል አበሻ ቀሚስ ምናምን ነገር አንለብስም። አብርሽዬና ሩታዬ ምን አይነት አበሻ ቀሚስ ሊለብሱ ይችላሉ ብለን በማሰብ አይምሯችን መወጠር ውጥር አድርጎ መዋል፣ ቪዲዮ እስከሚለቁልን ድረስ፣ ፎቶ እስከሚለቁልን ድረስ ምን አይነት አበሻ ቀሚስ የሆነ የለበሱት ብለን በሀሳብ አይምሯችን ማጨናነቅ የዛን ቀን። ሌላው አብርሽዬና ሩታዬ ምግብ መብላታቸውን ሳናረጋግጥ ባለመብላት፣ ቪዲዮ ሲለቁ እየበሉ ካልሆነ አንበላም፣ አልበሉም ማለት ነው። እየበሉ ከሆነ ቪዲዮ የለቀቁት በመብላት እና አመት በዓሉን በዚህ እናሳልፋለን። ሩታዬና አብርሽዬ ፍቅር በፍቅር ሆነው ከሆነ የዋሉት ቀኑን እኛም ከባሎቻችን ጋር ከፍቅረኞቻችን ጋር baby ዬ baby ዬ የኔ ፍቅር እየተባባልን በሳቅ በደስታ እንውላለን። ተነጫንጨው ፊቷ ላይ የሆነ ኮስተር ብላ ካየን ሩታዬ ተቀያይመዋል ማለት ነው። ለይምሰል ነው ቪዲዮ የሰሩት። እኛም ባላችን ላይ ፊታችንን ክርችም አድርገን ዋትሳፓችንን ዝግት አድርገን text ባለመመለስ እንዳውም block በማድረግ ሁሉ ማሳለፍ ያን ቀን። እሺ፣ tap tap copy link share እያደረጋችሁ፣ እሺ፣ እንደ ሀሳብ የምትጨምሩት ካለ፣ አይ የጎደለ ነገር አለ የምትሉ ከሆነ ደግሞ ባሉ ላይ ወይም ህጉ በዛ ወይም እንዲህ የምትሉ አስተያየት መጨመር የምትችሉ ሰዎች መግባት ትችላላችሁ። በዋነኛ መኪናው ተገዝቷል። እኛ አሁን እንቅልፋችንን መስዋዕት አድርገን እዚህ ጋር ቁጭ ብለን ያለ ነው በኩል ያለውን ሂደት እያካሄድን ይገኛል። የተወሰኑ ወደ 50,000 ዶላር የሚጠጋ ሰብስበናል። ከትላንት ሌሊት እስከአሁኑ ሰዓት ማለት ነው። እየደረስን ነው። Okay፣ ሰው ከሆንክ ውሻውን የገዛላቸው በዚህ አጋጣሚ እንኳን ደስ ያላችሁ። Congra congra የሩታዬ አፍቃሪዎች፣ የአብርሽዬ። ሩታዬን ከአሁን በኋላ አብርሽዬ ቤቷ ሴት ብቻዋን አይደለም የሚስማተኝ። ቦቢዬን ገዝተንላታል። ቦቢ ገዝተንላታል። ነጭ ውሻ ተገዝቶላታል። እቅፍ አድርጋ ቪዲዮ ለእኛ ምሰራለን። ይሄ ወንድማችንና guest ላክ እስኪ የገዛላት ወንድማችን 150,000 ብር ነው በኢትዮጵያ የተገዛላት ውሻው።
ዜግነት ከአሜሪካዊ ነው ወይስ ፈረንሳዊ ነው? ውሻው የኢትዮጵያ ውሻ አይሆንም።
አዎ፣ አይሆንም። ከአሜሪካን okay። ዜግነቱን ናስኪ ግባና ነገር እና አብርሽዬ ነው surprise የሚያደርጋት ውሻውን ይዞ የሚሄደው። ስለዚህ ቅድሚያ ልናየው የምንችለው ውሻውን ከአብርሽ ጋር ነው የምናየው። እሺ፣ በዚህ አጋጣሚ ዱባይ ያላችሁ እህት ወንድሞቻችን፣ ቀና ልብ ያላችሁ ካላችሁ የሆነች እህታችን እዚህ ጋር አለች። Data ያስፈልጋታል፣ አሟታል።
ማለት የሆነ ነገር ላሳይሽ ነው። ትሄጃለሽ።
ምን አልሽኝ? እናግዛችሁ። Okay፣ ዱባይ ነው ያለው ሰው መሆን እስኪ ናግባ። ዱባይ ነህ? የእናት ግን ልጅቷ ዱባይ ነው አይደል ያለችው?
ግን እኮ private ሽን ለምንድን ነው የማታስተካክዪው? ብዙ ሰዎች አሉ።
አታውቅም። በቃ ሰው ካላወቀ አላወቀም ነው እንዴ። TikTok እኮ ያስቸግራል። አንቺ ምን ሆነሽ? እኔ መጀመሪያ በፊት by the way ወደ 20,000 follow ነበር፣ የሌላ account ተዘግቶ ነው። እና እኔ ብዙ ሰው በፊት የሚያውቀኝ እንደውም የርቀት ትምህርት እማር ነበር እና በሱ አይታችሁ ሊሆን ይችላል። የርቀት ትምህርት ተምሬ ተመርቄ ምናምን ቪዲዮ ሰርቼ እንድትማሩ አረግ ነበር የዛሬ አመት ምናምን፣ የዛሬ አመት ማለት ነው። እና በፊት account ኤ መጀመሪያ እንደከፈትኩኝ Tap tap አርጉ ሲባል tap tap ምን እንደሆነ አላውቅም እና tap tap እያልኩ ነበር የምጽፈው ማለት ነው። እሺ፣ አዲስ ሰው እየገባችሁ የና ሩታዬ እየገባችሁ guys።
ውሻው ገዛለሁ ብሎ ድንቅርላቸው ብሎስ እንዲያስቆን እኮ ነው፣ ሰድቦን እኮ ነው የወጣው። በእናትሽ እሱን አስገብስ።
አልገዛ ማለት ነው። ሊገዛ ነበረ። እንትን አባይ ቲቪ እኛ ወደ እኛ ሀገር ገና መሰራጨት አልጀመረም እና ቤተሰቦቼ አያዩኝም ስሰጥ ስጦታውን። ስሜ ደግሞ ካልተጠራ በአባይ ቲቪ ለምን 150,000 ብርን ያህል አውጥቼ ለምን እሰጣለሁ በሚል ነው። እሺ ከዛስ? Okay፣ በጣም ጥሩ። እሺ ከዛስ? Tap tap copy link share አድርጎ ከዛ ያው
ለ tap tap አንቺን በትልቁ አድርጊ፣ አይመችም።
ልጅቷን follow እንዲያደርጓት ነበር። Private ናት።
ልጅቷ ለምንድን ነው private ኡን?
ዱባይ ያላችሁ እታችን ልትረዷት የምትፈልጉ እሺ፣ ወይም ከሚረዱ እንኳን እንዳንተ አልሆነችም። የት ሄደሽ አለች አለም 16 follow ያገር ስትመጣ እጠራሻለሁ። እሺ።
ሰላማችሁ ይብዛልኝ። እንዴት ቆያችሁኝ? ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ይህንን ቪዲዮ እንግዲህ እንድትሰሙት ያደረግኩትኝ እኔ በጣም ስለገረመኝ ነው። ምክንያቱም ከአብርሽና ሩታ አድናቂ ከሆነ ሰው መስማት የሌለብኝን ነገር ወይም ደግሞ መባል የሌለበትን ነገር እያሉ ስላገኘው ስለሰማቸው ነው። እና ምንድን ነው ልላችሁ የፈለግኩትኝ በዚህን ያህል እኔ እንጃ በጣም የሚያስጠላ ቃላት እንደውም ቆራርጬ አስገብቼላችሁ ነው። ለምን የሚያስጠላ ነገር መጥፎ ነገር ስለሆነ ማለት ነው። እየቀለዱ ይሁን የእውነታቸውን ይሁን የማውቀው ታሪክ የለም፣ ግን የሚያወሩት ነገር ግራ የሚያጋባ ነው። አንዴ አብርሽና ሩታ ጥሩ ናቸው ይላሉ፣ ሌላ ጊዜ ደግሞ ለምንድን ነው ብር የሚዋጣላቸው ይላሉ። ብቻ የተወዘጋገበ ነገር ነው። በዚህ ዙሪያ ላይ ራሱ የተንቢ ራሱ መልስ ሰጣለች። ሰው ደውሎላት ያወራችው ንግግር አለ ማለት ነው። እሱንም አስገባላችኋለሁኝ እና ሰሞኑን እንግዲህ በአብርሽና በሩታ ጉዳይ በቃ ያልተጠመደ ሰው የለም። ሲጀመር እኮ ማለት ነው እዚህ ጋር አንድ ነገር መናገር እንፈልገው ግን የአብርሽና የሩታ አድናቂዎችም አንዳንዶቻችሁ ጥፋት እያጠፋችሁ ነው ያላችሁት። ለምንድን ነው ብር አውጥታችሁ የምትሰጡ ለነ አብርሽና ሩታ? ለምንድን ነው መኪና የምትገዙ? አሁን እንደሰማችሁት እንግዲህ አንድ ልጅ ራሱ 150,000 ብር አውጥቶ አንድ ነጭ ውሻ ለሩታ እንደገዛላት ምናምን ተናግራለች። እና ሌላኛዋ ደግሞ ስትጠየቅ ለምንድን ነው በምን በኩል ነው የምትረዷቸው አብርሽና ሩታን ወይም ደግሞ ስጦታ ለመግዛት ያሰባችሁት ሲባሉ አብርሽ የራሱን account ስለሰጠን ነው፣ በውስጥ ነይ ብሎ ስለሰጠኝ ቁጥሩን ስንጠይቀው የ account number ኡን ሰጠን፣ ከዛ በኋላ ነው ብሩን ማስገባት የጀመርነው ብላ ተናግራለች። ሲጀመር አብርሽ ደግሞ እንደዚህ አይነት ስራ የሚያደርግ ሰው አይደለም። በቃ አለ አይደለ እርዱኝም አላሉም ሁለቱም። ማንም ሰው ወጥቶ እርዱኝ እርዳታ አልጠየቁም። ይሄንን እያደረጉ ያሉት እንግዲህ አንዳንድ ልጆች በራሳቸው ፍላጎት በራሳቸው ተነሳሽነት ነው። ግን አንዳንድ ልጆች በማያገባችሁ ገብታችሁ ለምንድን ነው ጓ ምናምን ትላላችሁ እንዴ? በራሳቸው በገንዘባቸው እናንተ ምን አስጨነቃችሁ? የሚባልና የማይባል ነገር ለይታችሁ እወቁ። እዚህ ጋር ደግሞ አብርሽ ምንም ያጠፋው ነገር የለም። አብርሽ የራሱን ህይወት ነው አርፎ እየኖረ ያለው። ነገር ግን ብዙዎቻችሁ እንግዲህ አብርሽን በጣም የምትሰድቡ ሰዎች አላችሁ። በጣም የሚያስጠላ ቃላት በተለይ አብርሽን እንዲሁም ደግሞ ሩታን ማለት ነው። በጣም የሚያስጠላ ቃላት በእውነት እዚህ ጋር አሁን እኔ silent ስላረኩት ነው እንጂ ድምጻቸውን በጣም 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 በቃ ለመስማትም የሚከብድ ነገር እኔ ከሩታ ከአብርሽ አድናቂ ከሆነ ሰው መስማት የማልፈልገውን ነገር ነው እየተናገሩ ያሉት ማለት ነው። ብዙዎቹ እንግዲህ እየገቡ ሀሳባቸውንም ሲሰጡ ነበረ። ይሄ ነገር የሆነው ነገር ምንድን ነው? መኪና ሊገዛ ነው፣ ለሩታ መኪና ልትሸለም ነው ተብሎ በተነሳው ጉዳይ ላይ ነው። ለምን እንኳን አይደለም መኪና ማለት ነው፣ ለምን plane አይገዛላቸውም? ምን አስጨነቃችሁ እንዴ? ሰው ፈልጎ ወዶ ለሚያደንቀው ሰው ለሚወደው ሰው መስጠት መብቱ ነው። እናንተ እዚህ ጋር መጣችሁ እረው ምናምን የምትሉት ግን ምን አስባችሁ ነው? አለን የኛ የራሳችን የሰራነው ገንዘብ በላባችን የሰራነው ገንዘብ አለ። ስለዚህ ይህን ገንዘብ ደግሞ በቃ በጣም ደስ ስላሉኝ ስለወደድኳቸው ስላደነኳቸው ለአብርሽና ለሩታ ይህንን ስጦታ እንኩ ብለው ቢሰጡ ወይም ብንሰጥ ምን ችግር አለው? እናንተ ጋር ምናችሁ ተነካ? ኪሳችሁ ውስጥ ገብተን ወይ ገብተው አልዋወጡ አልወሰዱ አይደለ እንዴ?
እነዚህ ልጆች እኮ በራሳቸው ነው እየኖሩ ያሉት። አንድ ነገር መናገር ፈልጋለሁ ለአብርሽና ለሩታ ማለት ነው። Social media ላይ ስትወጡ በጣም ብዙ መጥፎ መጥፎ ሰዎች አሉ፣ መጥፎ comment የሚጽፉ፣ በጣም ብዙ ደግሞ መልካምና ጥሩ አስተሳሰብ ያላቸው፣ ለእናንተ ደግ ነገር የሚመኙ፣ ፍቅራችሁን የሚወዱ፣ አንድነታችሁን የሚወዱ፣ ለእናንተ ትልቅ ትልቅ በቃ ቦታ ያላቸው ሰዎች አሉ። እንግዲህ ዓለም እንደዚህ ነች። ሁለት ጎን አላት፣ አንድ መጥፎ፣ ሌላኛው ጥሩ። ስለዚህ ሁሌ ጥሩ ነገር ያጋጥመናል ብላችሁ እንዳትጠብቁ በጭራሽ ማለት ነው። ሁሌም ደግሞ መጥፎ ነገር ይጠብቀናል ብላችሁ አታስቡ። ብቻ social media ላይ አንድ ሰው ከመሬት ተነስቶ ዝም ብሎ የሚጠላችሁ ሰው ሊኖር ይችላል። አንዳንድ ሰዎች ደግሞ አውቀዋችሁ ቀርበዋችሁ እንዲሁ አይተዋችሁ የሚወዳችሁ ሰዎች አሉ። ስለዚህ እነዛ መጥፎ ሰዎች የሚናገሩትን ንግግር እየሰማችሁ እናንተ ወደኋላ ማለት የለባችሁ። አደራ የምላችሁ ነገር ይሄ ነው። ምክንያቱም ይሄ ፍቅር እንግዲህ ብዙ መስዋዕትነት ተከፍሎበታል። ሩታ ከቡታጅራ ድረስ እስከ ምንድን ነው ከአዲስ አበባ እስከ ቡታጅራ ድረስ የመጣችው፣ ያ ሁሉ ያነባችው፣ ያ ሁሉ ነገር የተንገላታችው ለፍቅር ስትል ነው። ብዙ መስዋዕትነት ከፍላለች። በእርግጥ ለፍቅር ሲባል ከዚህም በላይ ሕይወትን እንኳን አሳልፎ እስከ መስጠት የሚያስደርስ ደረጃ ላይ ሊያስደርስ ይችላል። ነገር ግን እሷም በራሷ መስዋዕትነት ከፍላ እንግዲህ አሁን ያላትን ፍቅር እንደዚህ እያጣጣመች ትገኛለች ማለት ነው። አንድ ላይ በጣም ነው የምታምሩት። ብዙ ሰዎች የሚሳደቡ ሰዎች አሉ። እነሱን አትስሙ ነው የምላችሁ። ብቻ ግን እንግዲህ አብርሽን profile አድርጋ ነው አንድ እህታችን የሩታን profile አድርጋ ነው የምትናገረው ነገር ግራ ያጋባል። ለበዓል እንደዚህ አድርጉ፣ እንደዚህ እናድርግ፣ ብር መዋጮ፣ ስለ መኪና ታወራለች፣ ስለ ውሻ ታወራለች። እኔ ምንም ምኗም ሊገባኝ አልቻለም ማለት እንዴት እንደምታወራ ማለት ነው። አንዳንዶቹ ይስቃሉ፣ አንዳንዶቹ ደግሞ እንዴ ለምን ይላሉ። እና ዋናው ነገር ምንላችሁ ፈልጌ ነው፣ አብርሽና ሩታ ጠንካራ ሁናችሁ ወደፊት እንጂ ወደኋላ ማለት የለባችሁም ማለት ነው። ምክንያቱም በዚህ ሳምንት ውስጥ ራሱ ምንድን ነው ደብረ ዘይት ባላችሁበት time በጣም ምርጥ ጊዜ እያሳለፋችሁ ፎቶዎቹንም እየለቀቃችሁ እንዲሁም ቪዲዮዎችንም እየለቀቃችሁ ነው የምትገኙት። ከዛ ጊዜ በኋላ በቃ ተቃዋሚያችሁ በጣም ብዙ ናቸው፣ በዝተዋል እና ያንን ነገር መስማት የለባችሁም። ጠንካራ ሆናችሁ በራሳችሁ ቆማችሁ ህይወታችሁን እንድትቀጥሉ ነው የምለው። ማንም ምንም ሊያስቆማችሁ አይገባም። ምርጥ ጥንዶች ናችሁ። ለብዙ ሰዎች ምሳሌ የምትሆኑ ሰዎች ናችሁ። በእኔ በበኩሌ በጣም ነው የምወዳችሁ ማደንቃችሁ። እስከ መጨረሻውም አብራችሁ እንድትሆኑ ነው የምመኘው። አንድ ላይ ታምራላችሁ። በቃ ክፏችሁን አንስማ። የምር ክፏችሁን አያሰማኝ፣ እንባችሁን አያሳየን። ደስታችሁን፣ ሳቃችሁ እንደዚህ ፈገግ እንዳላችሁ ኑሩ። በቃ ልመርቃችሁ ነው የመጣሁትኝ እና በእናታችሁ የአብርሽና የሩታ ደጋፊ ነን ብላችሁ የአብርሽና የሩታን ፎቶ ማድረጋችሁ የማይሆን ነገር የምትናገሩ ልጆች ከአንደበታችሁ ተቆጠቡ። ምክንያቱም አብርሽን በማያውቀው ነገር እዚህ ውስጥ እየጨመራችሁት ሌላ ዕዳ ውስጥ እያስገባችሁ ስለሆነ ማለት ነው። እሱ ብር ላኩልኝ፣ ገንዘብ ላኩልኝ፣ መኪና ግዙልኝ፣ ውሻ ግዙልኝ ብሎ አካውንቱን እንኩ ብሎ አልሰጣችሁም። ይህንን ነገር እያደረጋችሁ ያላችሁት በ group ተሰብስባችሁ በቃ ስለምትወዷቸው ስለምታደንቋቸው እንጂ እነሱ ስጡን ብለው እንዳልሆነ ነው እኔም እማቀው information ማለት ነው። እና እንደዛ አታድርጉ ለማለት ነው። ይመቻችሁ። ማድነቅ፣ መውደድ፣ መደገፍ፣ ቪዲዮቻቸውን ማየት፣ ፎቶቸውን መለጠፍ፣ profile ማድረግ ይቻላል። መብታችሁ ነው። ማንም ሰው አይከለክላችሁም። ማንም ምንም ቢላችሁ ወደ ኋላም እናንተ ማለት አትችሉ የለባችሁም። አንድነታችሁ ደስ ይላል። በ group ናችሁ አንድ አይነት ፎቶ አድርጋችሁ ምናምን ስትደግፏቸው በጣም ነው የምታስቀኑት። እና እኔም እናንተ ጋር ባልቀላቀልም ነገር ግን በጣም በጣም እወዳችኋለሁ፣ አደንቃችኋለሁ።